አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስ ክርስቶስ ሞትን ድል በመንሳቱ ይህን የምስራች ለዓለም ሁሉ የምትነግሩ መምህራነ ወንጌል፣ እንደ ሰማይ ሰራዊት እንደ መላእክቱ እግዚአብሔርን በዝማሬ የምታገለግል እጅግ የምንወደው ወንድማችን ዘማሪ ክብሮም፣ በዚህ የምህረት አደባባይ የተገኛችሁ ሁላችሁ እንደምናመሻችሁ፣ እንደምናመሻችሁ። የቸርነት ባለቤት የዘመናት ጌታ የሰላም አለቃው እግዚአብሔር እንደ ቸርነቱ ብዛት ይህችን ቀን ለዕድሜያችን ተጨማሪ አድርጎ ሰጥቶናልና ለስም አጠራሩ ክብር ምስጋና ይሁን። የዕለት ምግባችንን ዛሬ ስጠን። እንደ እግዚአብሔር ፈቃድ በሚኖረን ጥቂት ደቂቃ የምንነጋገርበት የትምህርት ርዕስ ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ የምናገኘው ቃል ነው። የዕለት ምግባችንን ዛሬ ስጠን። ክርስቶስ ለደቀ መዛሙርቱ ወንጌልን ባስተማራቸው ጊዜ በጸሎቱ መካከል የነገራቸው ቃል ነው። የዮሐንስ ደቀ መዛሙርት ጸሎት ነበራቸው፣ ይጸልዩ ነበር። በህብረት ውበት ባለው መልኩ ይጸልዩ ነበርና የክርስቶስ ደቀ መዛሙርትም ወደ ክርስቶስ ጠጋ ብለው ጌታ ሆይ ጸሎት አስተምረን አሉት ይላል። ጸሎት በትምህርት የሚገኝ እውቀት ነው። በልባችን የምንፈልገውን የምናውቀው እኛ ብንሆንም፣ መሻታችንን የምናውቀው እኛ ብንሆንም፣ እንዴት እንደምንጸልይ ግን መማር ያስፈልገናል። ብዙ ጊዜ የብዙዎቻችን የጸሎት ስርዓት እንደየፍላጎታችን እንደ ምኞታችን ብቻ የሚደረግ ነው። አስተውላችሁ ከሆነ በቅዳሴ ሰዓት የግል ጸሎታቸውን የሚያደርሱ ሰዎች አሉ። በቅዳሴ ሰዓት የግል ጸሎታቸውን የሚያደርሱ ሰዎች በጠራ የፀሐይ ብርሃን ላይ ዕቃ ጠፍቶባቸው በባትሪ የሚፈልጉ ሰዎችን ይመስላል። የሚበልጠው የጋራው ጸሎት እያለ ብዙዎች በግላቸው ይጸልያሉ ስላልተማሩ። ብዙዎች ለሕይወታቸው የሚገባቸውን ነገር ከመጸለይ ይልቅ ሌሎች እንዲወድቁላቸው የሚጸልዩ ብዙ ሰዎች አሉ። የእሱን ነገር ካላሳየኸኝ፣ የእሷን ነገር ካላስመለከትከኝ ብለው የሚጸልዩ ሰዎች አሉ። ብዙ ሰዎች ደግሞ ለጸሎት ቆመው ምን እንደሚጸልዩ ጠፍቶባቸው ግራ የሚጋቡ ሰዎች አሉ። ብዙ የታደሉ ሰዎች ደግሞ በእግዚአብሔር ፊት ለጸሎት ቆመው ሳያርፉ ብዙ ሰዓት የሚያሳልፉ አሉ። ነገር ግን ይሄ ሁሉ በተጠቃለለ መልኩ መልክና ውበት ባለው መልኩ መቅረብ ካለበት ጸሎት በትምህርት መደገፍ አለበት። ስለዚህ ወደ አባቶች ጠጋ ብላችሁ ጠጋ ብለን መጀመሪያ የሚጸለየው ምንድን ነው? በጠዋት የሚጸለየው ምንድን ነው? ከሰዓት የሚጸለየው ምንድን ነው? ማታ የሚጸለየው ብለን ጸሎትን መማር አለብን። ምክንያቱም የመጀመሪያው የጸሎት ትምህርት በትምህርት የተገኘ ነው። ደቀ መዛሙርቱ ጌታ ሆይ ጸሎት አስተምረን። ምክንያቱም ጸሎት በእኛና በእግዚአብሔር መካከል የምንነጋገርበት ቋንቋችን ስለሆነ እኛና እግዚአብሔር የምናወራበት ቋንቋ ጸሎት ነው። የምንግባባበት ቋንቋችን ጸሎት ነው። ጸሎት ሰማያዊው እግዚአብሔርና ምድራዊ ሰው የሚገናኙበት መሰላል ነው። ሰው ከወላጅ አባቱ ጋር ሲያወራ አትኩሮቱን ሰጥቶ እያደመጠ እየሰማ እንደሚያወራ ሁሉ ሰው ከእግዚአብሔርም ጋር ሲያወራ እንዲሁ አትኩሮቱን ሰጥቶ እግዚአብሔር እንደሚሰማው እያመነ እግዚአብሔር የሚያስተላልፍለትን መልእክት እየሰማ መጸለይ አለበት። ስለዚህ በትምህርት መደገፍ አለበት። ጸሎት ላለፈ ምስጋና፣ ለሚመጣ ልመና የምናቀርብበት መሳሪያችን። እግዚአብሔር አምላክ እንዴት እንዳሳለፈን እያሰብን ከየትኛው ወጥመድ እንዳላቀቀን፣ የትኛውን ቀንበር አሻግሮ ሰብሮ እንዳሳለፈን፣ የትኛውን ጉድጓድ ሞልቶ የትኛውን ጋራ ንዶ እንዳሳለፈን እያሰብን የምናመሰግንበት ቋንቋችን ጸሎት ነው። ለሚመጣ ደግሞ ልመና የምናቀርብበት ነው። በኋላን አናውቀውም፣ ነገን አናውቃትም። የማናቃት ነገ የማናቀውን መከራ ይዛብን እንዳትመጣ ነገን የሚያውቃት እግዚአብሔር በመልካም እንድትመጣ እግዚአብሔር እንለምንበታለን። በአጠቃላይ እግዚአብሔር ንጉሳችን፣ መንግስቱ ሰማያዊ፣ እኛም ዜጎቹ ነን ካልን የምንግባባበት ቋንቋ ምንድን ነው? እስኪ ሁላችሁም ተናገሩ። ምንድን ነው? እግዚአብሔር ንጉሳችን፣ መንግስቱም ሰማያዊ፣ እኛም ዜጎቹ ነን ካልን የምንግባባበት ቋንቋ ጸሎት ነው። ስለዚህ ነው ደቀ መዛሙርቱ ጌታ ሆይ የዮሐንስ ደቀ መዛሙርት ይጸልያሉ፣ ጸሎት አላቸው፣ ጸሎት ተምረዋል። ስለዚህ ለእኛም ጸሎት አስተምረን አሉት። እርሱም እንዲህ ብላችሁ ጸልዩ ብሎ አስተማራቸው። ምን በሉ አላቸው? ምን በሉ አላቸው? እንዲህ ብላችሁ ጸልዩ አላቸው። ምን ብላችሁ ጸልዩ? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ እያላችሁ ጸልዩ። አቡነ ዘበሰማያት የሚለው ይህ ጸሎት ሁሉም ሰው በየትኛውም ቦታ ሊጸልየው የሚችለው ጸሎት ነው። የታመመ ተኝቶ፣ የበረታ ቆሞ፣ የደከመው ቁጭ ብሎ፣ በለቅሶ ቤትም በሰርግ ቤትም በሁሉ ቦታ በእስር ቦታ እያረሰ እየዘራ እየተማረ እያከመ በሁሉም ቦታ ሁሉም ሰው ሊጸልየው የሚችለው ጸሎት ነው አቡነ ዘበሰማያት። ይሄ ጸሎት ስጋዊ ፍላጎታችንንና መንፈሳዊ ፍላጎታችንን ጠቅልሎ የያዘ ይህ ቀረሽ የማይባል ጸሎት ነው። ነገር ግን ብዙዎቻችን ይሄንን ጸሎት በአንደበታችን ከመልመዳችን የተነሳ አነብንበን የምንጨርሰው እንጂ የማናስተውለው ጸሎት ነው። አንዳንድ ጊዜ አቡነ ዘበሰማያት ሲባል ሩጫ እስኪመስል ድረስ ቶሎ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ እስክንል ድረስ የምንቸኩል ሰዎች አለን፣ በአቋራጭ የምናልፍ ሰዎች። ነገር ግን ይህንን ጸሎት እያስተዋልን ብንጸልየው በረከት የምናገኝበት ጸሎት ነው። አባታችን ሆይ በሰማያት የምትኖር እንለዋለን። ምን እያልን ነው መጸለይ ያለብን? ምን እያሰብን ነው መጸለይ ያለብን? ምንድነው አባታችን ሆይ ማለት? በሰማይ የምትኖር ስንለውስ መንግስት ትምጣ እያልን ስንጸልየው ምን እያልን ነው የምንጸልየው? እንዲህ እያስተዋልን የምንጸልይ ከሆነ እግዚአብሔር ይሰማናል፣ የሚነግረን እናዳምጣለን። ብዙዎች ግን አቡነ ዘበሰማያትን በሩጫ ነው የምንጨርሰው። እንደውም አንዳንድ ጊዜ ሲቀስ ብላችሁ በሉ ሲባል የሚጠፋበት ሰው ይኖራል። አፄ ቴዎድሮስ አንድ ነገር አደረጉ ይባላል። ብዙ ጊዜ ተፈትነው ተቸግረው ነበርና ይችን አቡነ ዘበሰማያት የምትባል ጸሎት ሐሳቡ ሳይከፋፈል፣ አጭር ጸሎት ስለሆነች ሐሳቡ ሳይከፋፈል ጸልዮ ለሚጨርስልኝ ሰው በቅሎ እሰጣለሁ አለ። ስለዚህ አንዱ ኧረ እኔ እችላለሁ አለና ተነሳ። በኋላ ቆመና አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ እያለ መሀል ላይ ትዝ አለው። ንጉሡ በቅሎዋን የሚሸልሙኝ ከነኮርቻዋ ነው ወይስ ሌጣዋን ነው? ብዙዎቻችን ይህችን ጸሎት እየጸለይን የምናቦካለን፣ የምንጋግራለን፣ ብር እንቆጥራለን፣ የምንጣላለን፣ የምንታረቃለን። ለዚህ ነው የጸለይን መስሎን የማንጸልይ፣ ያንኳኳን መስለን ያላንኳኳን፣ የለመንን መስለን ያልተሰማ ነው። ለዚህ ነው እንዲሁ ስለምናነበንብ ነፍሳችን ሳይዋሃድ አንደበታችን ብቻ ቃሏን ስለለመዳት ስለምንጨርስ ነው። እግዚአብሔር ሊሰማን ጆሮውን ሲያዘነብል፣ እኛ ግን እያነበነብን እንጂ እየጸለይን አይደለም። እያጉተመተምን እንጂ እያወራን አይደለም። አንዳንድ ሰዎች ለዚህ ነው ጌታ ሆይ ምን አደረግኩ? እኔን አትሰማኝም ወይ? ሁሉም በዚህ ጋር ስታሳልፈው ለእከሌ መንገድ ስትቀድለት እኔን እዚህ ትተኸኝ እያለ የሚያማርር ሰው አለ። አንድ ቀን ግን ለአንድ ሰከንድ በእግዚአብሔር ፊት ታምኖ መቆምን ራሱ ቢፈትሽ ግን አያገኝም።
ስለዚህ እስኪ ይሄን ጸሎት ምን እያልን ነው የምንጸልየው? ምን እያሰብን ነው የምንጸልየው? እንደ እግዚአብሔር ፈቃድ እስከምንደርስበት ድረስ ብንችል ሲሳየነ ዘለለ ዕለትነ ወይም የዕለት ምግባችንን ስጠን ዛሬ እስከሚለው ድረስ እንቀጥላለን። ከዛ በኋላ መምህራን አሉ፣ የቀሩትን ደግሞ ይነግሯቸዋል። አባታችን ሆይ። እግዚአብሔር ብዙ ስሞች አሉ፣ ብዙ የኃይል ስሞች፣ ብዙ የማድረግ ስሞች አሉ። ኤሎሄ ይባላል፣ የሰራዊት ጌታ፣ ያህዌ እየተባለ፣ ኤልሻዳይ እየተባለ እግዚአብሔር አምላክ ይጠራል። ከእኛም ጋር ግን እግዚአብሔር ሊገናኝበት የፈለገው ስም ማን የሚለው ስም ነው? አባት የሚለውን ስም ነው። ለምንድን ነው አባት የሚለውን ስም የመረጠው? አንደኛ ልጆቹ መሆናችን እንድናቅና እንድንረዳ። እኛ ለእግዚአብሔር ምኖቹ ነን? ሁላችሁም ተናገሩ፣ ምኖቹ ነን? ከዚህ በላይ የሚያስደስት ነገር የለም። ስሙ የተመሰገነ ይሁን። የሚያስደስት ነገር የለም። እኛ ለእግዚአብሔር ልጆቹ ነን። እስኪ ወደ ሌላ ቦታ ጆሯችሁን አዘንብሉ። ግማሹ ቦታ ፈረሶች ነው የሚባሉት አይደል? ፈረሴ ነው የሚባልበት ቦታ የለም። ባሪያ ነው፣ ሎሌ ነው የሚባልበት ቦታ የለም። በዚህ ቤት ግን እግዚአብሔር አምላክ እኛ ልጆቹ አድርጎ እርሱ አባት ሆነ። ልጆቹ መሆናችን እንድናቅና እንድንረዳ አባታችን ሆይ በሉ። ከሌሎች ስም ለይቶ ለምንድን ነው አባትን የመረጠው? አባት ሰው በአባቱ እቅፍ ካለ የሚያስፈራው ነገር የለም። ልጅ በአባቱ እቅፍ ካለ አንበሳ እንኳን እያገሳ ቢመጣ አይፈራም። ለምን? አባቱ አንበሳውን ይችለዋል፣ ያሸንፈዋል። ልጅ አባቱ ሁሉን ነገር ያውቃል። ለእርሱ ዶክተርም ፕሮፌሰርም እርሱ አባቱ ነው። አንድ ዶክተር ከሚነግረው በላይ ማንን ያምናል? አባቱን ያምናል። ማንም ሰው አሳልፎ እንደሚሰጠው ያምናል። አባቱ ግን አሳልፎ እንደማይሰጠው ልጅ ያውቃል። እንደው ወደ ሌላ ትዝብት አንግባ እንጂ እናቶች ሚስቶች እንኳን አባቶቻቸው በቤታቸው ካሉ አይፈሩም። ይፈራሉ እንዴ? አይፈሩም። አባወራ ከሌለ ግን ፍርሃት አለ። ስለዚህ አባት ብለን ስንጠራው እንድንመካበት ነው። ሁሉ ነገር ቢመጣ፣ ኑሮ ቢያስቸግር፣ የመናፍቃን ጥቅሳቸው ቢበዛ፣ የአሕዛብ ሰይፋቸው ቢመጣ፣ እኛ ግን በእግዚአብሔር እቅፍ ካለን፣ በአባታችን እቅፍ ካለን እንዳንፈራ እንድንመካበት ስለፈለገ ነው አባት የሚለው። አሳልፎ የማይሰጠን አባት። አንድ ሰው ቅጠል የሚቀምም ሰው አንድ ገደል ጫፍ ላይ ያችን የሚፈልጋትን ቅጠል ያገኝና አንድ ሕፃን ጠርቶ በገመድ ልሰርህና ግባ፣ ያችን ቅጠል አምጣልኝ፣ ብዙ ብር እሰጥሃለሁ አለው። ብዙ ብር ትሰጠኛለህ? አዎ። ይሄን ባመጣልህ? አዎ። እሺ ሄጄ አባቴን ልጥራ አለው። ለምን አለው። አንተ ወገብ ላይ ታስሬ ብገባ ብከብድህ ቢያንገዳግድህ ቢያቅትህ ትለቀኛለህ። አባቴ ግን አይለቀኝም። አባታችን አይለቀንም። ስለዚህ አባት ብለን እንድንጠራው የፈለገው ይሄን ያክል እንድንመካበት ነው። እናት በስጋ ትጸንሳለች፣ አባት በመንፈስ ይጸንሳል። እናት በስጋ ትሸከማለች፣ አባት በመንፈስ ይሸከማል። እናት በስጋ ምጥ ትወልዳለች፣ አባት በመንፈስ ምጥ ይወልዳል። እናት ፍቅር ትሆናለች፣ አባት መመኪያ ኩራት ይሆናል። ስለዚህ አባት ብለን በፊቱ ስንቆም ስንጸልይ አባታችን ሆይ ስንል ከዚህ መመካት ጋር እንዲሆን፣ ምንም እንዳያስፈራን፣ በምንም እንዳንደነግጥ እንድንመካበት አባት በሉኝ አለ። ስለዚህ ስንጸልይ ይሄንን እያሰብን ነው መጸለይ ያለብን። ብዙ ሰው አባታችን ሆይ እያለ ከኋላ ነገር ችግር ቢመጣ የሚደነግጣል፣ አቋርጦ የሚሸሽ እኮ አለ። ትልቁን ከያዘ በኋላ ለትንሹ የሚደነግጥ ሰው አለ። ከዚህ እንድንታቀብ፣ ወደ ኋላ እንዳናፈገፍግ፣ በፍጹም እንድንመካበት ስለፈለገ እግዚአብሔር አባት በሉኝ አለ። በሰማያት የምትኖር። ለምንድን ነው በሰማያት የምትኖር የምንለው? እግዚአብሔር መኖሪያውን በሰማይ ጠቅልሎ ከኛ ርቆ ያለ አምላክ ሆኖ ነው? አይደለም። አእምሯችንን እስኪ አስቡት፣ ተፈጥሮን አስቡት። እጅግ የሚደንቅ ነው። አእምሯችን በጥያቄ የተሞላ በመልስ የማይረካ ነው። ይሄ አእምሯችን እዚህ ውስጥ የተፈጠረው እግዚአብሔርን በዘመናት ሁሉ እንድንፈልገውና እንድናገኘው ነው። እግዚአብሔርን በመፈለጋችን መጠን ነው የምናውቀው። አባቶችም ስለ እግዚአብሔር ብትጠይቋቸው የሚነግሯችሁን ያክል እናንተ አታውቁ።
እግዚአብሔር ማን ነው ብዬ አሁን ብጠይቅ፣ እግዚአብሔር ምናችሁ ነው ብዬ ብጠይቅ፣ ሁሉም በተነካው መጠን ነው እግዚአብሔርን የሚያውቀው። በፈለገው መጠን ነው እግዚአብሔርን የሚያውቀው። ትናንትና የመጣ ሰው ከትናንት ወዲያ ከመጣው እኩል እግዚአብሔርን አያውቀውም። ያውቀዋል እንዴ? አያውቀውም። ስለዚህ በዘመናት ፍለጋ ከእግዚአብሔር ጋር ልንኖር ያስፈልጋል። አእምሯችን እርሱን ነው የሚያመለክተን፣ ፍጥረቱ እርሱን ነው የሚነግረን። በሰማይ የምትኖር ስንል ግን በክብርህና በልዕልና በሰማይ ያለ እንጂ ከኛ የራቀ አምላክ ሆኖ አይደለም። አንድም በሰማያት የምትኖር ስንል በዚህ ምድር ካሉ አባቶች ሊለይ ስለፈለገ ነው። በምድር ላይ ብዙ አባቶች አሉ። ወላጅ አባት አለ፣ እንጀራ አባት አለ፣ ክርስትና አባት አለ፣ አይን አባት አለ፣ ነገር እንኳን አባት አስፈልጓት የነገር አባት አለ። ከነዚህ ሁሉ የተለየ አባት ነው። ምክንያቱም እግዚአብሔርን በምድራዊ አባት ብንስለው የማይወደው ልጅ ሊኖር ይችላል። ምክንያቱም እየሰከረ እየመጣ እናቱን የሚደበድብበት አባት ያለው፣ እናቱን የሚያዋርድ አባት ያለው ሰው እግዚአብሔርን በአባት ብትስሉለት አይ እግዚአብሔር እንደ አባቴ ከሆነ አልፈልግም ሊል ይችላል። ስለዚህ ከእነዚህ አባቶች ለመለየት በሰማያት የምትኖር አንድም ሕሊናችንን ወደ ሰማይ እንድንወስድ ነው፣ ሰማያውያን መሆናችን እንድናስብ። ሀገራችን ቤት ነው። ሀገራችን ቤት ነው። ሀገራችን በሰማይ ነው ወገኖቼ። ቤተ ክርስቲያን ለዓለም የምትሰጠው ፍቱን መድኃኒት ቢኖር ሰማያውያን መሆንን ማሰብ ነው ወገኖቼ። ሰዎች ሰማያውያን መሆናቸውን ቢያስቡ በምድር ገፋኸኝ፣ መልክህ አላማረኝም፣ ቋንቋ አልመሰለኝም፣ ቁመት ከኔ ጋር አላስተካከልክም፣ ሂድልኝ፣ ግፋልኝ ባላለው ነበር። ሰማያዊ መሆኑን ያሰበ ሰው 20 ሳንቲሜትር ገፋኸኝ፣ 40 ሳንቲሜትር መጣህብኝ ብሎ ፍርድ ቤት አይመጣም። ሰማያዊ መሆኑን የሚያስብ ሰው ገንዘቤን ወሰድክብኝ አልመለስክልኝም ብሎ ባልተጋፋ ነበር። ሰው ሰማያዊ መሆኑን ካሰበ ከምድር ፍላጎት ይላቀቃል፣ ከጸብ ይላቀቃል፣ ከአመፅ ይላቀቃል፣ ከተንኮል ይላቀቃል፣ ክፉ ከመስራት በሐሰት ከመማል ይላቀቃል፣ ከዘረኝነት፣ ከጎጠኝነት፣ ከጎሰኝነት፣ ከወንዘኝነት ይላቀቃል። ወንዛችን በሰማይ ከሆነ፣ ጎሳችን በሰማይ ከሆነ፣ ሀገራችን በሰማይ ከሆነ በምድር የሚያጣላ ነገር የለም። ዓለም ከቤተ ክርስቲያን፣ ዓለም ከክርስቶስ ይሄንን ብትወስድ ኖሮ እንዴት ሰላማዊ በሆነች። የእግዚአብሔርን ይሄንን መልካም ሐሳብ እግዚአብሔር በዓለም ሁሉ ይርጨው ያዳርሰው። ሰማያዊ መሆናችን እንድናስብ። አዎ ምድራውያን አይደለንም። ዕለት ዕለት በሰማይ የምትኖር ስንል ሰማያዊ መሆናችንን እንድናስብ ነው። እኛ ሰማያውያን ነን። ሰማያውያን ስንሆን ከምድራዊ ፍላጎት፣ ከምድራዊ ኃጢአት፣ ከምድራዊ በደል ራሳችንን ለማላቀቅ እንታገላለን። ዓለም እየተሸበረች ያለችው፣ ዓለም እየተጨነቀች ያለችው ምድራውያን ነን ብለው በሚያምኑ ሰዎች ነው። በነገራችን ላይ ጦርነትም በሉት፣ ዘረኝነትም በሉት፣ ጎሰኝነትም በሉት በዓለም ላይ የምናያቸው መከራዎች በሙሉ የበዙት ከስግብግብነት የተነሳ ነው። ሌላ ነገር የለው። ብቻዬን ልብላ ከሚል ከስግብግብነት የተነሳ ነው። ይሄ ደግሞ ምድራውያን የሆኑ ሰዎች ባህሪያቸው መገለጫቸው። ስለዚህ እኛ ክርስቲያኖች፣ እኛ የተዋህዶ ልጆች፣ እኛ የክርስቶስ ልጆች ከዚህ ሁሉ የተለየን መሆናችንን ለማሰብ ዕለት ዕለት ምን እንላለን? በሰማያት የምትኖር ስምህ ይቀደስ። ምን ማለት ነው? ስምህ ይቀደስ ማለት ስም ማለት ምን ማለት ነው? አባቶች ከስም የስም ሽታ ይበልጣል ይላሉ። ስም ማለት ማንነት ማለት ነው። ሰው በስሙ ነው የሚኖረው። ስሙ ከጠፋ ሰው ሁሉ ነገሩ ይጠፋል። ስሙ ከተሰበረ ኑሮ ሁሉ ይሰበራል። ለዚህ ነው አባቶች ስማቸውን እጅግ አድርገው አክብረው ይጠብቁታል። እኛም ስማችን ሲሰበር ያመናል። በቀላሉ የሚሰበር ስም ነው፣ ለመጠገን ግን ከባድ ነው። አንድ ቀላል ምሳሌ ልንገራቸው። እናታችሁ ወይ አባታችሁ ወይ ወንድማችሁ ወይ ልጃችሁ ወይ ራሳችሁ ልትሆኑ ትችላላችሁ። የባንክ ስራ አስኪያጅ ናችሁ እንበል። ከውጭ ሀገር ብር መጣላችሁ። ብሩ ከየት እንደመጣ ማን እንደላከው ስንት ብር እንደሆነ ስራ አስኪያጅ በሆናችሁበት ጊዜ ወይም ስራ አስኪያጅ ወላጆቻችሁ፣ ዘመዶቻችሁ ያውቃሉ። ግን ስሙን ሲጽፍ ቢሳሳት ብሩን ይሰጣችኋል? ይሰጣችኋል? ፊደል እንኳን ከተሳሳተ ምን ይደረጋል? ይመለሳል። ምን ማለት ነው? ማንነታችን ስማችን ነው ወገኔ።
ስማችሁን ጠብቁ። አንድ ጊዜ ስማችሁ ከተሰበረ መጠገን እጅግ በጣም ከባድ ነው። ሌባ የተባለ ሰው ሲለግስ ቢኖር ከኋላ ምን የሚል ስም ሲከተለው ይኖራል? ሌባ የሚል ስም ሲከተለው ይኖራል። አመንዝራ፣ ሴሰኛ፣ ክፉ፣ በደለኛ፣ ኃጢአተኛ፣ ሐሜተኛ ሁሉ በንስሐ ጸድቶ እንኳን እግዚአብሔር አምላክ በምሕረት ቢቀበለው እንኳን ሰዎች ሲጠሩት መጀመሪያ የሚያስታውሱት ምኑን ነው? ጀርባ ያለውን ስም ያን ያስታውሳሉ። ጳውሎስ ነው ከብዙ ታሪክ ብዙ ታምር በኋላ ጋዜጠኞች ሲፈልጉ ግን መጀመሪያ የሚያገኙት ምንድን ነው? አራተኛ ክፍል ነው የሚለው አይደል? መሐሙድ አህመድ እጅግ በጣም ታላቅ ዘፋኝ ነው። ብዙ ከተነገረ በኋላ ቀጥሎ ጋዜጠኞች የሚጎረጉሩት ምንድን ነው? ሊስትሮ ነበረ። ከመልካም ስራችን ይልቅ ሰዎች ክፉ ስራችንን ነው የሚያስታውሱት። ስለዚህ ስም ማለት ማንነት ማለት ነው። እግዚአብሔርም ስምህ ይቀደስ ስንለው ሁሉ ነገር የተቀደሰ ይሁን ማለታችን። ሁሉ ነገር የተቀደሰ ይሁን፣ ስምህ ይቀደስ፣ ስምህ፣ ክብርህ፣ አዎ ስራ ሁሉ የተቀደሰ ይሁን ስንለው፣ ስምህ ይቀደስ ብለን ስንጸልይ፣ አዎ እግዚአብሔርን በሁሉ ነገር እያመሰገን ነው እየባረክ ነው መሆናችንን ማሰብ ያስፈልጋል። ግን እኛ ስምህ ይቀደስ ስላልነው ስሙ የሚቀደሰው? ከኔ ጋር ናችሁ? በእኛ በኃጢአተኛ አንደበታችን ስምህ ይቀደስ ስላለ የሚቀደስ አምላክ ነው እንዴ? አይደለም። እርሱ ስሙ ቅዱስ ነው። መልአኩ ቅዱስ ገብርኤል መጥቶ ቅድስት ድንግል ማርያምን እያሰረ እየፈታ እየወደቀ እየተነሳ ሰላም ካላት በኋላ እርሷ ምንድን ያለችው? ስሙ ቅዱስ ነው። ስሙ ቅዱስ ከሆነ ስምህ ይቀደስ ስንል ጌታ ሆይ ስምህን ከሚቀድሱ መላእክት ጋር አቀላቅለኝ፣ ስምህን ከሚያመሰግኑ ጋር አዎ አሳትፈኝ ማለታችን ነው። ካልተፈቀደለት ስምህ ይቀደስ ከሚሉ ሰዎች ጋር ሰው አይቀላቀልም። ካልተመረጠ ከሚያመሰግኑ ሰዎች ጎራ አይመጣም። ስለዚህ ጌታ ሆይ ከሚያመሰግኑ ወገን አድርገኝ፣ እንዳመሰግን ፍቀድልኝ። ስምህ ይቀደስ ከሚሉ ቅዱሳን ጋራ፣ ስምህ ይቀደስ ከሚሉ ከልጆች ጋራ ስምህን እንዳመሰግን ፍቀድልኝ እያልነው እኮ ነው። አንድም ጌታ ሆይ ስምህ በእኔ ምክንያት እንዳይሰደብ አድርግልኝ እያልነው እኮ ነው። ምን እያልነው ነው? ስምህ በእኔ ምክንያት እንዳይሰደብ እርዳኝ። አዎ እግዚአብሔርን ማን ያውቀዋል? ከኛ የተነሳ እኮ ነው ክርስቶስን የሚሰድቡት። ደግሞ እነሱም ብሎ ክርስቲያን ብሎ አንድ ሰው ካለ የእግዚአብሔርን ስም አስጠራ ማለት ነው አይደል? ስለዚህ ጌታ ሆይ ስምህን ከሚያስጠሩ በክፉ ከሚያስጠሩ ሰዎች ለየኝ፣ በእኔ ምክንያት ስምህ እንዳይሰደብ እርዳኝ። ወገኖቼ ከዚህ በላይ ጸሎት የለም። እንደው እስኪ ድምፃችንን ዝቅ አድርገን እናውራ። ደግሞ ውጭ ያሉ ሰዎች ከሰሙ እንዳይታዘቡ። ማህተመ ጋንዲ የሚባል የህንድ አባት ታውቃላችሁ አይደለም? የነጻነት አባት ነው። እጅግ በጣም የሚወደድ ሰው ነው። እና እሱ መጽሐፍ ቅዱስን አንብቦ ጨረሰ። ካየ በኋላ ምን አለ? ይሄ ድምፅ አይሰማም አይደል? ወደ ውጭ አንዳንድ ጊዜ ራሳችንንም ማማት አለብን። ምን አለ? መጽሐፍ ቅዱስን አንብቤ ጨረስኩ። እንደ ክርስቶስ ያለ ነቢይ አላየሁም። እንደ ክርስቶስ ያለ ቸር አላየሁም። እንደ ክርስቶስ ያለ መሐሪ አላየሁም። ነገር ግን አለ ክርስቲያኖችን ባላውቅ ኖሮ ክርስቲያን ሆን ነበረ አለ ይባላል። እስኪ እስር ቤት ሂዱ። እስር ቤቱን የሞላው ሰው እምነት ምንድን ነው የሚባል? ምንድን ነው የሚለው? ምንድን ነው የሚለው? ክርስቲያን አይደል የሚለው? እስቲ ፍርድ ቤት ሂዱ። በሐሰት መጽሐፍ ቅዱስ መጥቶ የሚምለው እምነት ምንድን ነው ሲባል ምንድን ነው የሚለው? ክርስቲያን አይደል የሚለው? በየሴሰኛ በየአመንዝራ ቤት የምናገኘው ሰው መታወቂያውን እኮ ስንፈትሽ እኮ የተዋሕዶ ልጅ የሚሆንበት የመታወቂያ ካርድ የያዘ የሰበካ ጉባኤ ካርድ የያዘ ሰው እኮ ነው። ከዚህ የተነሳ ብዙ ሰዎች አልሳቱ፣ እንደነሱ ከመሆን ይቅርብን አላሉ። እሱ ብሎ ክርስቲያን እሷም ብሎ ክርስቲያን ክርስትና ይቅርብኝ ብሎ ያማን ሰው የለም። ከዚህ የተነሳ ብዙ ሰዎች ክርስትናን ሸሽተዋል። አባቶቻችን በፍቅር የሰበሰቡትን ክርስትና እኛ በጥላቻ ገፍተነዋል፣ በትነነዋል። እግዚአብሔር ከዚህ ይሰውረን። ስለዚህ ጌታ ሆይ አዎ በእኔ የተነሳ ስምህ እንዳይሰደብ አድርገኝ ስንለው ስምህ ይቀደስ የምንለው፣ መንግስትህ ትምጣ፣ የማትሻሯና የማትገለበጠዋ መንግስትህ ትምጣልን እያለ ነው።
አንድም ጌታ ሆይ ጠቅልለኝ እያልን እኮ ነው። ብዙ ሰዎች ሳናስተውል ነው የምንጸልየው የምለው ከዚህ የተነሳ ነው። መንግስት ትምጣ ማለት ጌታ ሆይ መንግስትህን ልውረሳት፣ ኢየሱስ ክርስቶስ ጌታ ሆነህ እንደመጣህና እንደተቀበልህ ደግሞ መንግስትህን ልውረስ፣ ልሙትና ልጠቅለል እኮ ነው። ልሂድ ወደ መንግስትህ፣ እባክህ ሰብስበኝ እያልን እኮ ነው። ነገር ግን ክርስቶስ ሊሰበስበን ቢመጣ በንስሐ ተዘጋጅተን አምረን አምሮብን የመጣን ይመስላችኋል? ክርስቶስ ወደዚህ ምድር የሚመጣው ለምንድን ነው? አንድም ለፍርድ ነው የሚመጣው እኮ፣ አንድም ሙሽራይቱን ሊወስድ እኮ ነው የመጣው። ያችን የክርስቲያኖችን አንድነት ሙሽራይቷን ሊወስድ እኮ ነው የሚመጣው። ታዲያ ሙሽራ ባሏ ሊወስዳት ሲመጣ ሳትኳል ትጠብቀዋለች እንዴ? ሳታጌጥ፣ ሳትለብስ፣ ቬሎ ሳታጠልቅ ትጠብቀዋለች እንዴ? ሳትዋብ ትጠብቀዋለች እንዴ? እኛ እኮ ሙሽሮቹ ነን ለጌታ። ሲመጣ እኛን ለማክበር ነው የሚመጣው። እኛን በአሕዛብ ፊት ክርስትናችን ሊመሰክርልን፣ እምነታችን ልክ እንደሆነ እኮ ሊመሰክርልን ነው የሚመጣው። ሙሽሮቹን ሊወስድ ሊጠቀልል እኮ ነው የሚመጣው። ግን በንስሐ አላጌጥንም፣ በይቅርታ አልተሞሸርንም፣ በምሕረት አልተዋብንም። ሲመጣ ምን ሆነን እንጠብቀው ይሆን? ብዙዎቻችን እንላለን መንግስት ትምጣ እንለዋለን። መንግስቱ ብትመጣ ግን ለመቀበል ዝግጁ አይደለም። ገና ጊዜ የምንለምን፣ ገና ዘመን የምንለምን፣ ገና ዕድሜ የምንለምን፣ ዕድሜም ከተሰጠን በኋላ ንስሐ የማንገባ ብዙ ሰዎች አሉ። እንደው እስቲ ለትዝብት አያድርግብንና መምህራችንም ከኋላችን አሉ። ምን ያህል እንደሰሩ ምን ያህል እንደቀራቸውም እናረጋግጣለን። እስኪ ንስሐ የገባችሁ ሰዎች እስኪ እጃችሁን አሳዩ። እስኪ ንስሐ የገባችሁ ሰዎች እስኪ እጃችሁን አሳዩ። ንስሐ የገባችሁ ሰዎች። የዚህ ሰፈር ካህናት በእውነት ስራ ፈተኑ የሚሆኑት ማለት ነው፣ ስላልመጣችሁባቸው። ይሄ ሁሉ ሰው ንስሐ አልገባም፣ ግን መንግስት ትምጣ ይላል። መንግስት ትምጣ ብለን ስንጸልይ ይሄንን ነው እየለመን ያለ ነው። የማትሻረውና የማትገለበጠው መንግስት ትምጣልን። በዚህ ምድር ያለ መንግስት ሁሉ ይገለበጣል። የገቡበት ይወጡበታል፣ የኮሩበት ያፍሩበታል፣ ቀና ያሉበት ያጎነብሱበታል። ወደ እግዚአብሔር መንግስት የሚገባ አንድ ጊዜ ከገባ አይወጣም። ዘላለም ደስታ ነው ወገኖች። ስለዚህ ያችን መንግስት እናፍቃለን። እኛ መንግስታችን በዚህ አይደለም፣ ሀገራችን በዚህ አይደለም። መንግስታችን ስል አገዛዙን እያልኩ አይደለም። ለክርስቲያኖች ምድራዊ መንግስት ማለት ምድራዊ አገዛዝ ማለት አይደለም። ምድራዊ መንግስት ማለት ምድራዊ ኑሮ ማለት ነው። ለክርስቲያኖች ምድራዊ ኑሮ አይመችም። ብዙዎች ሲበሉ እንዳናይ እንኳን ተከልክለናል። ብዙዎች ሲያመሰግኑ ዝም እንድንል ተገደናል። ተቸግረን የሰማን የለም። ያጠፋን ሲመስላቸው ግን ይሙት በቃ ለማለት ይከቡናል። ይሄ መንግስት ለእኛ አይመችም ለክርስቲያኖች። ያችን ሰማያዊ መንግስት ሁልጊዜ እንናፍቃለን። ስለዚህም ዕለት ዕለት እንለዋለን፣ ጌታ ሆይ መንግስትህ ትምጣ፣ የማትሻሯና የማትገለበጧ መንግስትህ ትምጣልን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። ጌታ ሆይ መላእክት በሰማይ እንደሚያመሰግኑ በምድር እኛ እንድናመሰግን ፍቀድልን። ይሄን ነው እየጸለይን ልናስተውል የሚገባው። ፈቃድህ በሰማይ እንደሆነች በምድር ትሁንልን ስንል ጌታ ሆይ ፈቃድህ በሰማይ ናት፣ መላእክት በሰማይ ያመሰግኑሃል። መላእክት በሰማይ እንደሚያመሰግኑ በምድር እንድናመሰግን ፍቀድልን። ያልተፈቀደለት ሰው አያመሰግንም ወገኖች። ያልተፈቀደለት ሰው አያመሰግንም። ያልተመረጠው አያመሰግንም። ምናልባት ብዙዎቻችን በአጋጣሚ የተሞላን ነው። አጋጣሚ እኮ አሁን እህቴ ባትመጣ ኖሮ ወደዚህ አልመጣም ነበረ። አጋጣሚ እኮ ባይዘኝ ኖሮ እኮ መኪና ይገጨኝ ነበረ። አጋጣሚ እኮ ዶክተሩ ባይደርስልኝ ኖሮ ሞት ነበረ። አጋጣሚ እኮ ኑሯችን በአጋጣሚ የተሞላ ነው። ለእግዚአብሔር ግን አጋጣሚ የለውም። ለእግዚአብሔር ምን የለውም? ለእግዚአብሔር ምን የለውም? አጋጣሚ የለውም። ሁሉ በፈቃዱ የተደለደለ ነው። ሁሉ እንደ ፈቃዱ የሚኖር ነው። እኛ በአጋጣሚ የተሞላን በአጋጣሚ የተሞላን በመሆናችን ያጣነው ነገር እጅግ በጣም ብዙ ነው። ልጁ እናቱ ትሞትበትና ድንግል ማርያምን ያስጨንቃታል። እናቴ እናቴ ወላጄ ሞታለችና እባክሽ ከልጅሽ ከወዳጅሽ አማልጀሽ እናቴን መልሽልኝ ይላል። በኋላ እርሷም ትሄድና እባክህ ልጄ አዝኗል፣ ወዳጄ አዝኗል፣ እናቱን መልስለት አለችው። እሺ እናቴ ሆይ ምልጃሽን እሰማለሁ አደርጋለሁ። ሂጂና ግን ጠይቂው እናትህን ማን ወሰደብህ በይው፣ እግዚአብሔር ወሰደብኝ ካለ መልስለታለሁ ይላል።
በኋላ ድንግል ማርያም ትመጣና እግዚአብሔር ልመናህን ሰምቷል፣ እናትህን ሊያስነሳልህ አስቧል፣ ግን እናትህን ማን የወሰደብህ አለችው። ይገርምሻል እኮ እናቴ ድንገት አተኮሳትና በአጋጣሚ ሆስፒታል የሚደርሰኝ ሰው አገኘው፣ ሆስፒታል ወሰድኩና ነገር ግን በአጋጣሚ ዶክተሩ ሳይገኝ ቀረ እያለ መለፍለፍ ጀመረ። እናቱም ሳትነሳ ቀረች ይባላል። ብዙዎቻችን በአጋጣሚ የተሞላንን ግን አይደለም። አሁን እዚህ የተገኘን ሁላችን በአጋጣሚ አይደለም። እግዚአብሔር እንድናመሰግነው ስለፈቀደ ነው። ስሙ የተመሰገነ ይሁን። እንድናመሰግነው ስለፈለገ፣ ለስሙ እንድንዘምር፣ ለክብሩ እንድንንበረከክ ስለፈለገ ነው በዚህ ያመጣን። ነገር ግን ያልተመረጡ ሰዎች፣ ስሙን የሚናፍቁ ሰዎች አሉ። ስለዚህ ጌታ ሆይ እኔም አለ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን፣ መላእክት እንደሚያመሰግኑ እንዳመሰግኑ ፍቀድልኝ። ይኸው ከዘማሪ ክብሮም ጋር እግዚአብሔር አምላክ እንድንዘምር ቀላቀለን። ስሙ የተመሰገነ ይሁን። እንድንዘምር አደረገ። ምንም እንኳን ብዙዎቻችን ኃጢአት የሸተተን ይመስል አፍንጫችን ላይ ነጠላችንን ጣል አድርገን ባንዘምርም፣ ምንም እንኳን እጃችን ነገ ሰው ሲጨብጠን እንዳይቆረፍድ ብለን እንዳይበላሽብን ባናጨበጭብም፣ እግዚአብሔር ግን እንድናመሰግን ነው እዚህ ያስገባል። እዚህ ቤት መታችሁ ስታመሰግኑ የምታመሰግኑት ማንን ነው? እግዚአብሔር ነው። ጎረቤትህን አትመልከት፣ ጓደኛህን አትየው፣ ከጎንሽ ያለውን አትመልከቺ። እግዚአብሔርን ብቻ አመስግኚ። እርሱ ሲፈቀድና ሲገኝ ብቻ ያለ መመረጥ ስለሆነ መንግስት በሰማይ እንደሆነች ፈቃድ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት ምግባችንን ዛሬ ስጠን። እግዚአብሔር አምላክ ፍላጎታችንን የፈጠረ ብቻ ሳይሆን ፍላጎታችንን የሚያውቅ አምላክ ነውና የዕለት ምግባችንንም እንድንለምነው እግዚአብሔር አምላክ ፈቅዷል። ግን ለምንድን ነው እንደ መንግስት ፖሊሲ ወይም ደግሞ እንደ ሌላ አስተዳደር ለምን የ5 ዓመት አይሰጠንም? ይኸው ዕለት ዕለት ከምንለፋ የ10 ዓመት ለምን አይሰጠንም? ምናለ የ20 ዓመት ቢሰጠን